እንግዲህ ዘፈኑ ስራ ነው፣ ሌላ ነገር የለውም። እና ሁሉም ሰው ደግሞ ማግኘት አለበት፣ ለማግኘት መስራት አለበት። ይሄ ነው፣ ሌላ ምንም አይነት point የለውም። አሁን ጊዜው የገንዘብ የዘመድ የሚለው ነገር ቤተክርስቲያን ውስጥ ዋና ሆኖ እየመራ ያለ ነገር እንደሆነ ማንም ያውቀው ነው እና በደንብ ክፍተት አለ። እኔ ነቅቼ በራሴ መንገድ ራሴ እንዳበረታታሁት ለመስራት እንደሞከርኩ ሁሉ ሌሎችም ሰዎች ወጥተው ሰርተው ማግኘት የሚገባቸውን የሚፈልጉትን ነገር ማግኘት ይችላሉ ብዬ አስባለሁ። በምድር ላይ ብዙ ሃይማኖቶች አሉ። ሰዎች የተለያዩ ሰዎች በአስተሳሰብ በእምነት የተለያዩ መሆናቸውን ነው የሚያስረዱት እንጂ ምንም አንዱ በሰው ላይ ተጽዕኖ የሚያደርግ ነገር አይደለም። ከሃይማኖት ጋር የሚገናኝ ነገር የለውም። ይሄ ስራ ነው። ማንም ሰው ደግሞ ሰርቶ ማግኘት ካለበት በተሰጠው talent መስራት አለበት ብዬ ነው የማምነው እንጂ በቃ ጊዜ ማባከን የለብንም። ከሃይማኖት ጋር ከተለያዩ ነገሮች ጋር እያነካካን ማወሳሰብ የለብንም ብዬ ነው የማምነው። ልጅነቴ ነው ጴንጤ የሆንኩት። ከዛ በኋላ በመዝሙር ምናምን ነበረ ማገለግለው ቤተክርስቲያን ውስጥ። ነገር ግን አሁን እንዳልኩ አስተሳሰቤ ወይም ደግሞ ፍላጎቴ ጋር መጣጣም ሲያቅተው የግድ በራሴ ላይ መወሰን ነበረብኝ እና ከዚህ በፊት ያገኘሁትን እድል ባለመጠቀሜ ምናልባት ይቆጨኛል ብዬ አስባለሁ። እና በዚህ መንገድ ነው ያደግኩትም ያሳለፍኩትም የመጣሁበት ሂደት።
ሰሞኑን በጣም social media ላይ የማየው ነገር አለ እና ከልክ በላይ ደግሞ በጣም እየበዛ ነው አሁን ላይ። በእገሌ ምክንያት፣ በእገሌ አገልጋይ ምክንያት፣ በዚህ ምክንያት፣ በዚህ በዚህ ጉዳይ ፕሮቴስታንት መሆኔን ትቼ ኦርቶዶክስ ሆኛለሁ or ፕሮቴስታንትነቴን ጴንጤነቴን ትቻለሁ የሚሉ ሰዎች በዝተዋል። አገልጋዮቹን defend ለማድረግ ወይ ሁኔታዎችን ለማስተባበል አይደለም፣ ግን አንድ ጥያቄ አለኝ። እነዚህ ሰዎች ሲከተሉ የተከተሉት አገልጋዩን ወይ የሆነ ሁኔታን ወይ ገንዘብ ወይ የሚታየውን ነገር ነው ወይስ ክርስቶስን ነው? ፕሮቴስታንት መሆን ወይ ደግሞ ጴንጤ መሆን የሚያያዘው ከክርስቶስ ጋር ነው፣ ከማንም ሰው ጋር ወይ ከምንም ሁኔታ ጋር አይደለም። ይህም ቪዲዮ የምሰራው የወጡትን ሰዎች ለመክሰስ ወይ ለመጠየቅ ሳይሆን አሁን ጴንጤ ሆናችሁ በቤቱ ላላችሁ ነው። ያላችሁበትን ሁኔታና የቆማችሁበትን መርምሩት። የሆነ አገልጋይ ያላችሁበትን ሁኔታ ወይ ደግሞ የተሰጣችሁን እግዚአብሔር የሰጣችሁን ነገር አይታችሁ ነው ወይስ ክርስቶስን ከልብ ወዳችሁ ተከትላችሁት ነው? ጴንጤ ተብላችኋል። የክርስቶስ ስም ተጠርቶባችኋል። መናፍቅ ተብላችኋል። ተሰድባችኋል። ሃይማኖት ቀየረ፣ ከሃዲ ተብላችኋል። ይህንን ሁሉ የተሰደባችሁትና ያደረጋችሁት ስለ ሰው ነው ወይስ ስለ ክርስቶስ ነው? ስለ ሰው ከሆነ ዋጋችሁን ከሰው ነው የምትቀበሉት። አገልጋዮች ሰዎች ናቸው። ሰዎች ደግሞ ይሳሳታሉ። በተለይ ደግሞ የዚህ ዘመን አገልጋዮች። ምክንያቱም ማንም ከፍ ማለት ቢወድ ራሱን ዝቅ ዝቅ አድርግ ነው የሚለው። እናም በአሁኑ ሰዓት ላይ ደግሞ የክርስቶስን ነገር የሚፈልግ፣ ለክርስቶስ ነገር ቅድሚያ የሚሰጥና የራሱን ነገር የሚተው፣ የራሱን ዝቅ የሚያደርግ፣ ራሱን የሚያዋርድ ሳይሆን ራሱን ከፍ የሚያደርግ፣ የተሰጠውን ቦታ በደንብ አጥብቆ የሚይዝና ደረቱን ነፍቶ የሚሄድ ሰው በዝቷል። የቤተ ክርስቲያን መድረኮቻችን ከክርስቶስ መተያ ይልቅ የሆነ ሰው የማስተማር ብቃትና የሆነ ሰው ችሎታ መታያ ሆኗል። ግን ያ ማለት ክርስትና እሱ ነው ማለት አይደለም። ክርስትና ሙሉ ለሙሉ Christ centered ነው። ክርስቶስን ማዕከላዊ ያደረገ ህይወት ነው። አያቴ ድሮ አንድ የምትለው ነገር አለ። ሀገር የጋራ ነው፣ ሃይማኖት ደግሞ የግል ነው። ይሄ ደግሞ ለክርስትና በጣም ይሰራል። እኔ ያመንኩበት ነገር፣ እኔ የተቀበልኩት ነገር ነው ለእኔ የሚሰራው። ክርስቶስን እንደ ግል አዳኝ አድርጌ እኔ ስቀበል ነው የሚሰራው። አባቴ ክርስቲያን ስለሆነ፣ ጓደኛዬ ክርስቲያን ስለሆነ፣ እናቴ ክርስቲያን ስለሆነች የሚባል ነገር አይሰራም። ስለዚህ አሁንም አስተውሉ፣ ክርስትናችሁን ከክርስቶስ ጋር አያይዙት። የትኛውም ሰው በእናንተና በክርስቶስ መሀል ሊገባ አይችልም። ከክርስቶስ በላይም ጭንቅላታችሁ ላይ ቦታ ወይም ደግሞ ህይወታችሁ ላይ ቦታ ሊሰጠውም አይገባም። እኔም እናንተም የሆነ አገልጋይም በክርስትና ህይወቱ በጣም ከፍ ያለ ሰውም በክርስትና ህይወቱ ገና ጀማሪ የሚሆነ ሰው ለእግዚአብሔር ልጁ ነው። በምንሰራው ስራ፣ ባተረፍንበት መክሊት፣ በተሰጠን ጸጋና በምንሰራው ኃላፊነት ወይም ደግሞ በተሰጠን ኃላፊነት ምክንያት ፍርዳችን ሊለያይ ይችላል እንጂ አንድ ነን። ስለዚህ ጴንጤነት ይቅርብኝ ብላችሁም የወጣችሁትም ፕሮቴስታንት ነኝ ብላችሁም ቤቱም የተቀመጣችሁት ስሙ። ክርስትና ከክርስቶስ ጋር ነው የሚያያዘው፣ የግል ህይወት ነው። እንዲህ በቀላሉ የሆነ ሰው መጥፎ ስለ ነገር ስላደረገኝ፣ የሆነ ሰው ስለበደለኝ፣ የሆነ ሰው ሲሳሳት አየሁት ብለው የሚተውት ህይወት አይደለም። የሆነ ሰው መሳሳትና የሆነ ሰው ከመንገዱ መውጣት እናንተን ከህይወታችሁ ሊያስጥላችሁ አይገባም። ደስ የሚለው ነገር መጽሐፍ ቅዱስ አለ አጠገባችን። ስለዚህ የሚካሄደውን ነገር በሙሉ በመጽሐፍ ቅዱስ ልክ መርምሩ።
እኔ ጋር ስንት ነህ? Part 2። ዘማዊ ናት በሚል እንዳልተገለለች ያበዛህላትን ምህረት የቃኘች በ300 ዲናር ገዝታ ያመጣችውን አልባስጥሮስ ሰብራ ለእግርህ እንዲሆን ንቃ ስታፈሰው ይሁዳ እያየ በ30 ዲናር እንደምን ገበየ? እሷስ ጋር ስንት ነክ? ስንት ነበር ዋጋክ? በየትኛው ሚዛን ነው እሷስ ምትለካክ? በደል ድክርትና ድካሟን በማለፍ በምህረት አጥበህ ነፍሷን ስታሳርፍ አይኖቿ ማዳንክን በአዩበት ትዕይንት የፍቅርክን ብዛት ስታስተውል ጥቂት ያስቸኮላት ልቧ አንተ ጋር እንድትደርስ ያሰበራት ልቧ ያንን አልባስጥሮስ ምንድን ነበር የእሷስ? እንዴት አድርጋ አይታክ? በየትኛውስ ሚዛን እንደምለክታክ የሚልን ጥያቄ ጠይቄ ጠይቄ ማስተዋል አገኘኝ ልክህን አውቄ። እሷና ይሁዳን ባየሁበት አይን ራሴን ስቃኝ እኔስ ጋር ስንት ነህ ለሚለው ጥያቄ መልስ አገኘሁኝ። እኔ ጋማ ውዴ፣ እኔ ጋማ አንተ።
ጴንጤዎች ለምንድን ነው ማህተብ የማታረጉት? ለምንድንስ ነው ማህተብ የሌላችሁ?
Okay፣ ሲጀምር ጴንጤዎች ማህተብ አለን። ማህተባችን ደግሞ መንፈስ ቅዱስ እንጂ ክር አይደለም። መጽሐፍ ሲናገር በመንፈስ ቅዱስ ታትማችኋል፣ እርሱ የርስታችሁ መያዣ ነው ይላል። በቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ይሄ ማለት የታተምንበት መንግስተ ሰማያት እንደምንወርስ ያረጋገጥንበት ማረጋገጫችን ክር ሳይሆን መንፈስ ቅዱስ ነው።
ሁላችንም 1976 ላይ የተሰራውን የክርስቶስ ፊልም በአማርኛ ተተርጉሞ አይተነዋል። እዛ ፊልም ላይ ያሉ character ኦች አሁን ያለንበት ጊዜ ላይ ቢመጡ ባስ ቢጠቀሙ ምን ሊሉ ይችላሉ? ጴጥሮስ ማስክ ሳያደርግ ባስ ውስጥ የሚገባው ይህ ሰው ማን ነው? ጌታ ሆይ ማስክ አላደረክም። እናንተ እምነታችሁ የጎደለ ስለምን ያለ ማስክ ወደ ባስ ውስጥ መግባት ትፈራላችሁ? ሊሉ ይችላሉ። ጨዋታ ነው።
ካህናት ቤተክርስቲያን አምልኮ propose ስለተደረገ እንዴ ዛሬ ነው እንዴ ቀበሌ ቤት ከቤቱ የቀበሌ ቤት ነዋሪ ከቤቱ የወጣው? ዛሬ እኮ አይደለም። ልዩ የሆነው special የሆነው የአዲስ ኪዳን ካህናት ቤተክርስቲያን አገልጋይ ዮናታን አክሊሉ ወይም መልካም ወጣት ስለሚገለገልበት አዲስ አጀንዳ የሚሆነው ምንድን ነው? ደግሞ ማንም ጎዳና ላይ ወጥታችሁ ውደቁ ያላቸው የለም። ማንም ሰው የለም። አንድ አመት ነው የተለመኑት። ሰነድ አለ፣ ቃለ ጉባኤ አለ፣ ማስረጃ አለ። አንድ አመት፣ አንድ አመት። አሁን እዚህ ጋር የዕዳ አምባ እንደዚህ ሰው አስለቅሶ ይሄንን እናንተ እዚህ ጋር comment ላይ የምጽፉትን እኔ የእግዚአብሔር ቃልና የእግዚአብሔር መንፈስ የነገረኝና ያስተማረኝ ሰው ነኝ። ሰዎቹም ይሄን ያውቃሉ። ይሄን ስላወቁ ነው አንድ አመት ተከራይተው ከሚኖሩበት የቀበሌ ውሉ ከተቋረጠ እኮ 6 ወር አልፎታል። 6 ወር አልፎታል። እንዴ መንግስት ያከራየውን ቤት ለሚፈልገው ዓላማ ማዋል እችላለሁ አልችልም እኮ የእሱ ጉዳይ ነው፣ አይመለከተኝም። እኔ አሁን ቢፈልግ ለአዲስ ኪዳን ካህናት ቤተክርስቲያን ይስጠው ቦታው አይመለከተኝም። ቢፈልግ ለባለ ሀብት ይስጠው፣ ቢፈልግ ለሙስሊም፣ ቢፈልግ ለኦርቶዶክስ ይስጠው አይመለከተኝም። እዚህ ውስጥ ያላችሁ ሰዎች እና በተለያየ ዓለም ክፍል ያላችሁ ሰዎች ግን እኔ እንደ አንድ ኢትዮጵያዊ በምን ስልጣንና መብት ነው የሰው ቤት ልነካ የምችለው? እሱ ብቻ ነው እንድታስረዱ የሚፈልገው። በምን አግባብ ነው? መብቱ ስልጣኑ ሳለኝ ወይ? አልተከሰስኩ አልከሰስኩ፣ አዲስ ኪዳን ካህናት ቤተክርስቲያን አልተከሰሰ አልከሰሰ፣ የተረከብነው ቦታ የለ፣